السلام عليكم ورحمة الله وبركاته። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን፣ በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን የአይሻ ነኝ። እንግዲህ ዛሬ ደስ በሚል ርዕስ መጥቻለሁ። ሌይላ ኑር ሰቦ እንግዲህ ኢንሻአላህ በቅርቡ ሀገሬ እገባለሁኝ። በቅርቡ ከቤተሰቦቼ እገናኛለሁኝ። ያለሁበት ሁኔታ በጣም በጣም ደህና ነኝ፣ በጣም ሰላም ነኝ። አንዳንድ process ኦቹ ስላላለቁ ነው እንጂ በጤንነቴ ምንም የሆንኩት ነገር የለም። እኔ በህይወት አለሁ፣ ሰላም ነኝ ብላለች። እንግዲህ ያው ስልክ ደውላ ነው እንግዲህ ያወራችሁ ማለት ነው። እነ ሙቤ ሁላቸውንም እንግዲህ ነው ያስተላለፉት ማለት ነው። እና ያለሁበት ሁኔታ በጣም ሰላም ነው። አንዳንድ እዛ የሚስተካከሉ process ኦች ስላልተስተካከሉ ነው እንጂ በቅርቡ ያልቅልኝና እወጣለሁ ብላ ጤናዋን ያለችበት ሁኔታ ሰላም እንደሆነች አስረድታለች። እንደዚሁንም ደግሞ ድጋሚ እንኳን መደወል ባትቺ በዚሁንም ቤተሰቦችሽ ያው አረፋ ነውና ሰላም በያቸው፣ በዚሁንም እንኳን አደረሳችሁ በያቸው ብሎ እንኳን ሲላት ኧረ ችግር የለውም ላረፋ ደግሜ እደውላለሁኝ እኔ በጣም ሰላም ነኝ ብላ ያለችበት ሁኔታ መልስ ሰጥታለች ማለት ነው። በጣም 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 ደስ ይላል። በዚህ የተነሳ ብዙዎቹ አንዳንዶቹ አዝነው፣ አንዳንዶቹ ደግሞ ገና ለገና ያዋጣነው ብር የሰበሰቡትን በሉ ብለው በማሰብ ስለ ሌይላ ኑር ሰቦ ብዙ ሰው እየጠየቀ ነበረ። የት ሄዳ ነው? የት ወስዳችኋት ነው? ልጅቷ ለምንድን ነው መልስ ማትሰጠው? ካለች ወይስ በህይወት የለችም? ምን ሆና ነው ብሎ ብዙ አይነት ሰው ጥያቄ ያቀርብ ነበረ። በሷ ጉዳይ community ዎች ወይም ደግሞ በሷ ጉዳይ ሲንቀሳቀሱ የነበሩ ልጆች እጅግ በጣም እስከሚሰለቹ ድረስ ነበረ የጥያቄ ማት ሲጠየቁ የነበረው። ለዛ ጥያቄንም መልስ ያገኘ ይመስለኛል። እንግዲህ እሷ ያለችበት ሁኔታ ሰላምና ደህና ከሆነች ኢንሻአላህ ነገሮቹ አልቆላት በቅርቡ ከቤተሰቦቿ ያው ከኢድ በኋላ እንግዲህ እንደሚስተካከልላትና እንደምትሄድ ነው በስልክ ንግግሯ ያለው ማለት ነው። እና እኔ በስልክ ያወሩት በቲክቶክ እንግዲህ አይቼው ነው። በስልክ እንግዲህ ደውላ ነው ይህ ነገር የተናገረችው። አልሐምዱሊላህ ለአላህ ምስጋና ይገባው። በጣም ደስ ይላል ማለት ነው። በጣም በጣም ደስ ይላል። እንግዲህ ማንም የሰው ሀገር የወጣ በሙሉ የተሰደደ በሙሉ ክፉ ነገር ለማድረግ ለመስራት የሚሰደድ የለምና ሁላችንም የሰው ቤት ሰርተን ተለውጠን ቤተሰቦቻችን ሀገራችን ለመለወጥ ቢሆን እንጂ አንዳንዴ ድንገት በወጣንባቸው እንደዚህ አይነት ነገር ሊከሰትብን ይችላል። ይሄ ከባድ ነው። ማንም ስደት ላይ በወጣ ሰው የሚከሰት ነገር ነውና እንግዲህ እሷንም አላህ ካለችበት ጭንቀት አላህ ይፈርጃትና በሰላም ለሀገሯ ከቤተሰቦቿን አላህ ያገናኛት ማለት ነው። እና እንግዲህ በዚህ ጉዳይ ጥያቄ ስትጠይቁ የነበረ፣ የለችም ብላችሁ ስትሉ የነበረ፣ እንደዚሁንም ደግሞ ወይ ተገድላ ነው ወይ ብሩ በልታችሁ ነው ስትሉ የነበራችሁ እንግዲህ ያው በልጅቷ ሰላም ነኝ በህይወት አለሁ ብላለች። ሌላው ደግሞ ያዋጣ ነው ብር በላችሁ የት ወሰዳችሁ ምናምን ብሎ ብዙ ሰዎች ሲሉ ነበር በ comment፣ ምን ነው ዝም አላችሁ ምናምን። ማን ያኔ إنما الأعمال بالنية ነው። ያኔ እናንተ ነያችሁን እሷን ከሞት ለመታደግ የቻላችሁንን ሰበቢያን ለማድረስ ነው አይደል? ለእሷ ያ መልካም ነገር ያዋጣችሁ። ስለዚህ ብሩ የት ወሰዳችሁት፣ ምን ወሰዳችሁት፣ የት ደረሰች ምናምን እንደውም አንዳንድ በ comment በጣም ትጽፉ ነበራችሁ ማለት ነው። እናንተ ለኸይር ነገር ብላችሁ እስካወጣችሁት ድረስ ያ የሰበሰበ ሰው እንኳን ያ የተባለ ቦታ ባያደርሰው እንኳን አጅሩ ለእናንተ ቀድሞ ደርሰዋል። እና ስለዚህ ማንኛውም ጊዜ የሆነ ነገር ስናደርግ፣ ስንሰድቅ ወይም ስንሰጥ ሰው እንዲያወራልን ሰው እንዲነግርልን ሳይሆን አላህ እንዲወደንና በዛ መልካም ስራ ደግሞ አላህ መልካም ኸይር ነገርን እንዲመነዳን ነው መሆን ያለበት ማለት ነው። እንግዲህ ከቤተሰቦቿን አላህ በሰላም ያገናኛት። በዚህ ጉዳይም ደግሞ እንግዲህ የእውነት ከልቡ ተጨንቆ እህቴን በሰው ሀገር በእስር ቤት ያኔ እውነት በህይወት አልኖረችም ይሆናል ወይ አለች ይሆናል ወይ ብሎ እውነት ከልቡ ተጨንቆ ስለ እሷ ሲያጠያይቅ ለነበረም ሰው ደግሞ እንግዲህ ይሄ ደስ የሚል አስደሳች ዜና ነውና ልጅቷ አልሐምዱሊላ በጤናዋ እንደሆነች እና ደህና እንደሆነች ነው እንግዲህ የተናገረችው። ላረፋም ደግሞ ቤት እንደምትደውል እና በቅርቡ ሀገሯ እንደምትሄድ እንግዲህ ሀኬት ከኢድ በኋላ ይመስለኛል የምትሄደው። ያው አንዳንድ process አለማለቁ ነው። በነገራችን ላይ ያኔ መንግስት እንትን በእስር ጋር ምናምን የተያያዘው ነገር እንዴት በቀላሉ አያልቅም። በተለይ በስደት ዓለም ሲሆን ብዙ ውጣ ውረድ፣ ብዙ ልፋት፣ ብዙ የሚስተካከሉ ነገሮች ይኖራሉ። እንዳውም ባለፈ ራሱ ስታወራ ነበረ ዞዞ ለምን የእሷን ጉዳይ እንኳን ያኔ ሀታ ወደ ሪያል ብሩ ለመቀየር እንደተቸገሩ፣ ገና ለማስገባት ያ ሁላ ብር በአንዴ አይቻልም። ገና እንትን እያሉ ሲያስገቡ ቀላል አልነበረም እና እና ለማንኛውም እንግዲህ አላህ መጨረሻው ያማረ ያድርግላት። በዚህም ጉዳይ ደግሞ ጉዳይ ነው ብላችሁ ቤታችሁ፣ ህይወታችሁ፣ ትዳራችሁ ከሌሊት ትታችሁ ስንት ሰዓት ቁጭ ብላችሁ በእሷ ጉዳይ ስትደክሙ ስትለፉ ለነበራችሁ በሙሉ ኸይር ጀዛችሁን አላህ ይክፈለው። ከአላህ አገኙት። እጅግ በጣም መልካም ነገር ነው የሰራችሁት። ነገ እንግዲህ ታገኙታላችሁ። ማንም ሰው ያስቀመጠውን መልካም ነገር ስለሆነ የሚያገኘው ታገኙታላችሁ እላችኋለሁኝ። እንግዲህ ሁላችንም በስደት ዓለም ያለ ነው፣ የተሰደድ ነው፣ የወጣ ነው፣ በሁሉም ዓለም ያለ ሀበሻ አላህ የወጣበትን ሁሉም ሰላም አድርጎለት ለሀገሩ አላህ ያብቃው እላለሁኝ። እና በጣም ደስ ብሎኛል። እንግዲህ እኔ በእርግጥ መጀመሪያውንም ለምን መልስ የለም፣ ለምን ዝም አለች ምናምን ምናምን ሲባል እንደ እስር ቤት የያዘው ነገር እንዴት እንደዚህ በቀላሉ የሚያልቅ መስሏቸው ነው እንደዚህ የሚሉት፣ ምን ነካቸው ምናምን ነገር ራሱ እያልኩ ነበረ። እና ደግሞ እነዚህም ሲሰበስቡም ሲደክሙም በእነሱ ጉዳይ የነበሩት እህት ወንድሞች ደግሞ ምንም አዛ ማድረግ አያስፈልግም። ባደረጉት ነገር ሊመሰገኑ፣ ባደረጉት ነገር ደግሞ ኸይር ጀዛችሁን አላህ ይክፈላችሁ ብለው በአካል የሚያገኛቸው ሰው በድዋውንም በመልካም ሊያስባቸው እንጂ ምነው ዝም አላችሁ፣ ምነው መልስ አልሰጣችሁም ያላችሁ ራሱ አንዳንዶቹ ሲጠይቁ በነበረ ሰዓት ራሱ ቅር ያላቸው ነበረ። ለምን እኛ በእሷ ጉዳይ ብዙ ዋጋ ከፍለናል፣ ውለታቸውም ነው። ያኔ ሰው እንኳን የራሱ ኃላፊነት እንኳን መወጣት ባቃተው ጊዜ እነሱ ከራሳቸው ኃላፊነት አልፈው ለሰውን ለእህታቸውን ያ ሁላ ሲያደርጉ ነበር የነበረውና ይሄ ነገር ቀላል አልነበረም። ለማንኛውም እንግዲህ ያም ሆነ ያ ልፋታቸውን ሰምሮ ልፋታቸውን ዋጋ አግኝቶ እህታችን በጣም በሰላማዊ መንገድ ኢንሻላህ ወደ ሀገሯ ትገባለች። Process ዋ አልቆላት በሰላም። የሷ ነገር እንደውም አላህ ራሱ በሆነ ጥበቡ በእዝነቱ ነው እንግዲህ ገና ጊዜው አልቆ ገና ጊዜ ተጨምሮላት ነገሮቹ በሙሉ እና አንድ ሰው ልጅ አንድ ቀን ያስቀመጠው መልካም ነገር ባልጠበቀው መልኩ ያገኘዋልና የእሷም ነገር እንደዛ ሊሆን ይችላል። እና እንግዲህ ያ የሚያሳዝኑ ቤተሰቦቿም ከወንድም ከእህቶቿ ሀገሯ በሰላም ገብታ ምናያት የራሷ ባንደበቷ ስለተፈጠረው ነገር በራሷ የምታወራ የራሷ ሀቅ ኖሯት ይሆናል የምትናገር። እንደዚሁንም ደግሞ ቀዬዋ በሰላም ገብታ የምናያት አላህ ያድርገን። በእሷ ጉዳይ የደከሙ የለፉም እህት ወንድሞቿን የምታመሰግንበት ቀን ቅርብ ያደርግላት እላለሁኝ። እንግዲህ ሁሌም መልካም ዜና የምንሰራ አላህ ያድርገን፣ መልካም ያሰራን ያሰማን እላችኋለሁኝ ውድ እህቶቼ። እንግዲህ ይሄ አስደሳች ዜና ይዤላችሁ ነበር የመጣሁት። ቤተሰብ ሆኖ subscribe፣ like በማድረግ ተቀላቀሉኝ እላችኋለሁኝ። አስተማሪ፣ አዝናኝ፣ ደስ የሚል ሁሉም ገብ የሆነ ቻናል ነውና ባላችሁበት አላህ ይጠብቃችሁ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።